ስሜ ወይዘሮ አስማ ረዲ ይባላል። በሰላም ሚኒስቴር የሀገር ግንባታ መሪ ስራ አስፈጻሚ ነኝ።
ሰላምና ልማት እንዴት ነው የሚገናኙት? እንዴት ነው የሚጓደዱት? መስተጋብራቸው ምንድን ነው ማለት እንችላለን? እስኪ እዚህ ላይ እንጨዋወት። መጀመሪያ አስቀድመን
መጀመሪያ ልማት ሊኖር የሚችለው ሰላማዊ የሆነ፣ ምርታማ የሆነ፣ ማሰብ የሚችል፣ መፍጠር የሚችል፣ መተግበር የሚችል ማህበረሰብ ሲኖርህ ነው። ሰላማዊ የሆኑ ግለሰቦች፣ ሰላም የሚሰማቸው ግለሰቦች ፈጣሪ ስራቸውን፣ ሙሉ ጊዜያቸውን፣ አቅማቸውን፣ እውቀታቸውን ለስራና ስራ መተግበርና ማዋል የሚችሉበት አካባቢ ሁኔታ ያላቸው ሰዎችና ማህበረሰቦች የሚፈጥሩት ልማት ነው ልማት ሊሆን የሚችለው። So ልማትን ማከናወን የምትችለው፣ ልማት ሊመጣ የሚችለው ሰላማዊ በሆነ፣ ደህንነት በሰፈነበት፣ ጸጥታ በሰፈነበት አካባቢ ነው ማለት ነው። የሰራኸውም ልማት ዘላቂ የሆነ ውጤት እንዲያመጣ፣ እድገት እንዲኖረው ሰላም ግዴታ ነው። ሰላም ያስፈልጋል። አለዛ ያለማኸው ልማት በጣም በአመታት ወይ ደግሞ እድሜ ልክ ሀገራትም የሰሯቸው መሰረተ ልማቶች፣ ግለሰቦችም ለአመታት ሙሉ አቅማቸውንና ጊዜያቸውን የሰውባቸው ልማቶች በሰላም እጦት በሰዓታት፣ በደቂቃዎች፣ በቀናት ውስጥ ሊወድም ይችላል ማለት ነው። ስለዚህ ልማት እንዲኖር ሰላም ግዴታ ነው። ሰላም እንዲኖር ደግሞ ልማት ግዴታ ነው። ምክንያቱም የሰው ልጅ እኛ ሰላም የምንለው ጸጥታ የሰፈነበትን አካባቢ ብቻ አይደለም። እሱ ውጤታማና ዘላቂ ሊሆን የሚችለው የሰው ልጆች የተሰጣቸውን ተፈጥሯዊ አቅም ማዋል የሚችሉበት፣ energy ያቸውን መጠቀም የሚችሉበት፣ ያን energy ደግሞ ለማውጣት መብላት አለባቸው፣ መጠጣት አለባቸው። መሰረታዊ የሆነ የህይወት ፍላጎታቸው መሟላት አለበት። ይህ ሲሆን ነው የሰው ልጅ ሰላም ሊሰማው የሚችለው። የሰው ልጅ ፍላጎቱ ሳይሟላለት ሲቀር ደግሞ መልሶ ሰላም ወደ ማጣት ነው ሊሄድ የሚችለው እና ሰላም ልትሆን ግዴታ ልማት ያስፈልጋል። ልማታዊ የሆነ ሂደት አንድ ግለሰብ ከልጅነቱ ጀምሮ አድጎ ትልቅ ሰው እስከሚሆን ድረስ ሊሄድ፣ ሰላማዊ ሆኖ ሊሄድ የሚችለው ከልጅነት እስከ እውቀት እንደ ግልም እንደ አንድ ማህበራዊ አካልም በማህበረሰብ ውስጥ በሚኖረው ሚና ውስጥ ማሟላት ያለበትን፣ ለራሱ የሚፈልገውን ማሟላት ሲችል፣ ለሌላው ማሟላት የሚችለውን ነገር ማሟላት ሲችል ነው ሰላማዊ ሰው ሆኖ መውጣት የሚችለው። ይህ በጎደለበት ቁጥር ያንን ያጣውን ነገር ሰላማዊ በሆነ መንገድ ማግኘት ሳይችል ሲቀር ህገወጥ በሆነ መንገድ ወይንም ደግሞ አጥፊ በሆነ መንገድ መፈለጉ አይቀርም። ይህ ወደ ጥፋት፣ ወደ ሰላም ማጣት ነው የሚመራንና ልማት፣ ጤነኛ የሆነ ልማት፣ የሰዎችን ፍላጎት፣ የሰዎችን መብትና ፍላጎት ያገናዘበ ልማት ሲኖር፣ ጤነኛ ልማት ሲኖር ሰላምም አብሮ ያድጋል ማለት ነው። Otherwise ልማት አንድ ሀገር ልታድግ ትችላለች። በነገራችን ላይ እኛ ልማት ስንል ቁሳዊ ልማቱን ብቻ አይደለም። ቁሳዊ ልማቱን ብቻ ሳይሆን ሰብአዊ ልማቱም፣ አንድ አካባቢ ላይ የሚካሄዱ ልማቶች፣ አንድ ባለሀብት፣ አንድ investor የሚያለማው ልማት እዛ አካባቢ ላይ የሚፈጠረውን ፋብሪካ ብቻ ያገናዘበ ሊሆን አይገባም። እዛ አካባቢ ላይ ያለው ማህበረሰብ ምን አይነት ፍላጎት አለው? ያህንን መሰረት ያደረገ ለምን ያህል ማህበረሰብ ስራ እድል መፍጠር ይችላል? ምን ያህል ከፋብሪካው የሚገኙ ጥቅሞች የዛን አካባቢ ማህበረሰብ ህይወት ሊያሻሽሉ ይችላሉ? ምን ያህል እዛ አካባቢ የሚለማው ልማት የአካባቢውን ባህልና እሴቶችን ጠብቆ ያስጉዛል? ምን ያህል የዛን አካባቢ የአየር ንብረት አይበክልም? ካለመበከልም አልፎ ደግሞ የተሻለ አካባቢ ይመሰርታል የሚለውንም ያገናዘበ ልማት ሲኖር ሰላም ይኖራል ማለት ነው። ከዚህ የተጻረረ ልማት ግን ለሰላሙ እጦት ሆኖ ሊሄድ ይችላል እና ሰላምና ልማት ምንም የማይነጣጠሉ አንዱ ለሌላው ደጋፊ የሆነ አካል ነው ማለት ነው።
ሰላም ማለት ምን ማለት ነው ከሚለው እንነሳ።
ሰላም ያው ብዙ አይነት ሰላም አለ ብለው ምሁራን ይተነትኑታል። ግን በመሰረታዊነት ሰላም ከእያንዳንዱ ግለሰብ ይነሳል። እያንዳንዱ ግለሰብ ውስጣዊ ሰላም ሲኖረው፣ ራሱን ገርቶ የሰከነ ማንነት፣ ሰላማዊ ማንነት ሲኖረው፣ then ከዛ አልፎ ደግሞ በአንድ ቤተሰብ ውስጥ ሰላማዊ የሆነ ጤነኛ ግንኙነት ሲኖር፣ ሰላማዊ የሆነ ማህበራዊ ህይወት ሲኖር በአካባቢዎች ውስጥ እያለ በማህበረሰቦች ውስጥ ሰላማዊ የሆነ መስተጋብር ግንኙነትና ጤናማ የሆነ እርስ በርስ ተደጋግፎ ማደግ ሲኖር ሰላም እያደገ እያደገ እንደ ሀገር ሰላም ይሆናል ማለት ነው። ሰላም ስለዚህ ከግለሰብ ይጀምራል ነው እንደ ሰላም ሚኒስቴርም ብለን የምናምነው። ለዛም ነው የሰላም ባለቤት እርስዎ ኖት እንላለን እያንዳንዱን ሰው። ይህ ማለት የእኛን ኃላፊነት አሳልፈን ለግለሰብ መስጠታችን ሳይሆን የእያንዳንዱ ግለሰብ ጤናማ የሆነ ውስጠት፣ ሰላማዊ የሆነ ማንነት ነው ተደምሮ ተደምሮ ከቤተሰባዊ ሰላም፣ ማህበረሰባዊ ሰላም፣ ሀገራዊ ሰላምን መፍጠር የሚችለው። ስለዚህ እያንዳንዱ ግለሰብ ለሰላም መደፍረስም ለሰላም መጠበቅም ምክንያትም ነው መነሻም ነው ብለን እናምናለን ማለት ነው። እንደዛ እያለ ሰላም በማህበረሰብ ደረጃ በሚኖሩ ሰላማዊ የሆኑ ግንኙነቶች፣ ማህበራዊ መስተጋብሮች፣ ራሱን አክብሮ ሌላውን የሚያከብር ጤናማ የሆነ ግንኙነት የፈጠረ ማህበረሰብ ሲኖር፣ መከባበር የሚችል ማህበረሰብ ሲኖር፣ አልፎም ደግሞ ስርዓቶች፣ ጤናማ የሆኑ ሰላማዊ ስርዓቶች፣ ሰዎችን በእኩል ማገልገል የሚችሉ እኩል የሆነ መብት ፍትህ መስጠት የሚችል ስርዓት ሲኖር፣ የሰዎችን ፍላጎት ሰላማዊ በሆነ መንገድ የሰዎችን ክብር በጠበቀ መልኩ አገልግሎት መስጠት የሚችል ስርዓት ሲኖር፣ የህግ ስርዓት ተግባራዊ ሲሆን የሚከበር ሲሆን፣ ማህበረሰቡም ወይ ደግሞ ህግ ያወጣህለት አካል ያንን ህግ የሚያከብር አካል ሲኖር፣ ለዛ ደግሞ ተገዢ የሆነ አስፈጻሚውም ህግ የሚያስፈጽመው አካል ህግና ስርዓትን ተከትሎ የሚያስፈጽም ስርዓት ሲኖርህ፣ እንደ ሀገር ሰዋዊ የሆነ ሰው ተኮር የሆነ ስርዓት መፍጠር ስትችል ሰላም በዛ define ይደረጋል። አንድ ሀገር ሰላም ነች ስንል ምን ያህል ጠንካራ ፖሊስ አላት ብለን ልናበቃ አንችልም። ምን ያህል ፖሊሶቿ ላይ እምነት ያለው፣ መተማመን ያለው፣ ፖሊስ ሲያይ ሰላም የሚሰማው ማህበረሰብ ምን ያህል ፈጥራለች። ለሆነ ለሚፈጠርበት ችግር፣ ችግሮች ይፈጠራሉ ሁሌም፣ አለመግባባቶች ይፈጠራሉ ሁሌም። ምን ያህል አለመግባባቶችን በሰላም የሚፈታ ማህበረሰብ አለ? ምን ያህል ህግን ተከትሎ መፍትሄውን መብቱን የሚጠይቅ ማህበረሰብ አለ? የህግ አካላት አስፈጻሚ አካላት ደግሞ ማህበረሰብ ሳይንገላታ ሌላ መንገድ ሳይፈልግ ምን ያህል በተቀመጠው ህግና ስርዓት ፍትሃዊ ሆኖ የሚስተናገድ ማህበረሰብ፣ ፍትሃዊ መልስ የሚሰጥ ስርዓት አለ። ያ ሁሉ የሰላም መገለጫ ነው ማለት ነው። እና ከግለሰብ ሰላም ይጀምራል ስንል ሰላማዊ ግለሰቦች ስላሏት ብቻ አንድ ሀገር ሰላም አትሆንም። ስርዓቷ፣ መስተጋብሯ፣ አንዱ ሌላው ያለው መከባበር ሁሉ በጣም holistic የሆነ ሰላም የምንለው ነገር ከግለሰብ ጀምሮ የማህበረሰብን የመላው ተቋማትን ኃላፊነትን መወጣት ይፈልጋል። አንድ ቦታ የምትደፈርስ ሰላም ሁሉንም አብራ ታናጓለች። ሰላም ነኝ ብሎ ከቤት የወጣ አንድ ውስጠ ሰላሙ የተረጋገጠለት ግለሰብ መንገድ ላይ በሚያጋጥመው የታወከ ስርዓት ወይንም ደግሞ የታወከ ግለሰብ የእሱም ሰላም መደፍረሱ አይቀርም። ሰላም ከግለሰብ ይጀምራል ማለት ብቻውን መልስ አይሆንም። የዛን ሰላማዊ ማህበረሰብ ደግሞ ፍላጎት ሊያሟላ የሚችል ተቋማትና ስርዓቶች፣ የግንኙነት ስርዓቶች፣ የፍትህ ስርዓቶች፣ የህግ ስርዓቶች፣ የአገልግሎት አሰጣጥ ስርዓቶች በራሳቸው ሰላማዊ ሲሆኑ ሰላም ይሆናል ብለን እናስባለን። እና ሰላም ይሄ ነው ብለህ ብቻ define የምታደርገው አይደለም። መነሻው በጣም በርካታ ነው። ኃላፊነት almost የሁሉም ነው። የተፈጥሮም ኃላፊነት አለ። ሰላም ያው ዶፍ ዝናብ ከጣለም ሰላም ይናጋል እና ተፈጥሮ በራሷም ያው ፈጣሪያችን ማለት ነው ይሁንታንም ይፈልጋል ሰላምና በዚህ መልኩ ነው ሰላምን የምናየው።
መልካም፣ እንግዲህ ስለ ሰላም ይህን ያክል ካነሳን ሰላምን ለማስጠበቅ የሚሰሩ ስራዎች በርካታ ናቸው። እንደው ከማን ይጠበቃል የሚለውን ዋና ዋና ሀሳቦችን እናንሳና እንደ ሰላም ሚኒስቴር ሰላምን ለማስጠበቅ የሚሰሩ ስራዎች ምንድን ናቸው?
እንደ ሰላም ሚኒስቴር ያው በይበልጥ አብሶ በ2014 በአዲስ መልኩ በአዋጅ ተከልሶ በተሰጠው ኃላፊነት አንጻር አብዛኛው የሰላም ስራ አመለካከት ላይ እና ተግባር ላይ፣ የሰዎች አመለካከት አስተሳሰብ ላይ ነው ምንሰራው በብዛት ማለት ነው።
ሰዎች ቅድም እንዳልኩ በህይወት ዘመንህ በርካታ የሆኑ ከሌሎች ከራስህም ጋር ከሌሎችም ጋር አለመግባባት የምትፈጥርባቸው ሂደቶች ሊኖሩ ይችላሉ። የትኛውም የህይወት ዘመን ላይ የሚያጋጥሙ አለመግባባቶችን ግን ሰላማዊ መፍትሄ ያላቸው ብሎ ማመንን መጀመሪያ፣ ከዛ ያንን ደግሞ በተግባር መተግበርን መኖርን፣ ያንን መኖርን። አብዛኛው ሰው ስለ ሰላም ስለ ሰላማዊነት ብትጠይቀው ያብራራልሃል በደንብ አድርጎ። ምሁራን ከሚያብራሩት በላይ ሊያብራራልህ ይችላል። ግን አብዛኞቻችን አንኖረውም፣ በስሜት ነው የምንኖረው። ያ የብዙ ነገሮች አስተዋጽኦ ነው። የትምህርት ስርዓቱ አስተዋጽኦ አለው። የቤተሰብ አስተዳደግ አስተዋጽኦ አለው። የማህበረሰባችን ባህል የመሸርሸር ሂደቱ በራሱ አስተዋጽኦ አለው። እነዚህን ስርዓቶች መልሶ መገንባት ላይ፣ ማሻሻል ላይ የግብረ ገብነት ያለው ስርዓት ማለት ምንድን ነው? ስርዓት ከሌሎች ጋር ራስን እንዴት ገርቶ መኖር ይቻላል? ከሌሎች ሰላማዊ በሆነ መንገድ መግባባት እንዴት ይቻላል? የራስን መብት አክብሮ እንዴት የሌላውን መብት ማክበር ይቻላል? የሚሉ ግብረገብ ትምህርቶችን፣ የሰላማዊነት ትምህርቶችን በትምህርት ስርዓታችን ውስጥ መግባት አለባቸው ብለን ከሚመለከተው አካል ጋር ተነጋግረን እየገቡ ይገኛሉ። የትምህርት ስርዓታችን አንዱ ስለሆነ ማለት ነው። አብዛኛው ህጻናት፣ ልጆች፣ ወጣቶች ራሳቸውን የሚቀርጹበት አብዛኛው እድሜያቸውን የሚያሳልፉት ትምህርት ቤት ውስጥ ስለሆነ ትምህርት ቤቶች ትልቅ ሚና ስላላቸው ከነዛ አካላት ጋር ትምህርት ላይ ከሚሰሩ አጠቃላይ አካላት ጋር እየሰራ እንገኛለን ማለት ነው። የግብረ ገብነት፣ የሰላም፣ የስነ ምግባር ትምህርቶች እንዲስፋፉ ማለት ነው። ሁለተኛው ማህበረሰቡ በራሱ ምክክርን ባህል እንዲያደርግ፣ ውይይትን ባህል እንዲያደርግ፣ ችግሮችን ሰላማዊ በሆነ መንገድ መፍታትን፣ ችግሮች ከቤተሰብህ ጀምሮ አገልግሎት ከምታገኝባቸው ተቋማት ጋር፣ ከምትኖርበት ማህበረሰብ ጋር በተለያዩ ምክንያቶች ችግሮች ሊያጋጥሙ ይችላሉና እሱን እንዴት ሰላማዊ በሆነ መንገድ መፍታት ይቻላል የሚለውን የምክክር ባህሎችን በማዳበር የሚመለከታቸው እያንዳንዱ ማህበረሰብ ጋር ባንደርስ እንኳን ይህንን ባህል ለማዳበር ሚና አላቸው ብለን የምናምናቸውን አካላት አቅም መገንባትና እሱን ድጋፍ በማድረግ የምንሰራቸው ስራዎች አሉ። በዋነኝነት ደግሞ ትኩረት አድርገን የምንሰራባቸው ማህበረ ባህላዊ ሀብቶቻችን አሉ። ኢትዮጵያ በርካታ ለትውልድ ቀና የሆነ ትውልድ እስከ ዛሬም ድረስ ከብዙ ፈተናዎችም ውስጥ የፖለቲካ ብዙ ፈተናዎች አልፈናል። በርካታ ፈተናዎችንም አልፈን እስካሁን ላይ ያላጠፋን አብሮነታችን ያልደበዘዘበት ትልቁ ሀብታችን ማህበረ ባህላዊ ሀብቶቻችን ናቸው። እንደየ አካባቢው እንደየ ብሔር ብሔረሰቦቻችን አኗኗር ዘይቤ በጣም በርካታ ማህበራዊ ሀብቶች አሉን። ለሰላም መሰረት የሆኑ፣ ለአብሮነት፣ ለግንኙነት፣ ለጤናማ ትብብር መሰረት የሆኑ በርካታ ማህበረ ባህላዊ ሀብቶች አሉ። በዛ የግንኙነት ሂደት ደግሞ ሊፈጠሩ የሚችሉ አለመግባባቶችና ግጭቶችን ደግሞ ሰላማዊ በሆነ መንገድ ብቻም ሳይሆን ዘላቂ በሆነ ቂምን፣ ጥላቻን ሊያጠፋ በሚችል መንገድ ምንፈታባቸው በርካታ ባህሎች አሉ። እነሱ ባህሎች በአንድም በሌላም እየተሸረሸሩ ይገኛሉ። ግን አሉ፣ አሁንም እዛም እዚህም እየተገበሩ አሉ። እነሱም በጥናት በመለየት መልሰው እንዲያንሰራሩ አባቶቻችን እናቶቻችን ትውልዱን መልሰው በዛ እሴትና ባህል እንዲገነቡት በርካታ ስራዎችን እየሰራን እንገኛለን ማለት ነው።
መልካም። ምናልባት ከዚህ ጋር ሊነሳ ይገባል ብዬ የማስበው አንድ ጉዳይ አለ። ከዚህ ከሰላም አምባሳደሮች ጋር ተያይዞ I think የዛሬ ዓመት ነው የጀመረው። እንደው እዛ ላይ ትንሽ እናውራ። ስራው ምንድን ነው፣ ፋይዳው ምንድን ነው የሚለው ላይ አሁን ላይም እንዲሁ ስልጣን ላይ ናቸውና ምንድን ነው የሚጠበቅባቸው፣ ዋናው ሀሳብ ምንድን ነው የሚለውን እስኪ እዛ ላይ ትንሽ እናውጋ።
ይሄ ስራ በዋናነት የታሰበው ለምንድን ነው? አሁን ላይ ማህበረሰባችን መካከል ያለው ያው ኢትዮጵያ በብዝሃ ማንነቶች ሀብታም ነች። በጣም በርካታ ብሔር ብሔረሰቦች፣ በጣም በርካታ ቋንቋዎች፣ በጣም በርካታ ሃይማኖቶች፣ በጣም በርካታ ባህሎች ያሏት ሀገር ነች እና እነዚህን ብዝሃ ማንነቶች ግን ለአንድነታችን ለውበታችን መሰረት ናቸው ተብሎ ነው በመሰረታዊነት የሚታመነው። ነገር ግን ባሉ የፖለቲካ ሂደቶች፣ የተለያዩ የፖለቲካ ሂደቶች እነዚህ ማንነቶች ለአንድነታችንና ለትብብራችን መሰረት ከመሆን ይልቅ ለልዩነትና መገፋፋት መሰረት እየሆኑ ነው ማለት ነው። ይህ ደግሞ እየተፈጠረ ያለው አንዱ ለሌላው እውቀት የለውም። አንዱ እርስ በርስ የመተዋወቅ እንትናችን እርስ በርስ ሌላው ባህል ላይ፣ ሌላው ቋንቋ ውስጥ፣ የሌላውን ሃይማኖት ስርዓት ለማወቅ የተሰጠን እድል ወይንም ደግሞ የምናገኝበት አጋጣሚ በጣም የተመናመነ ነው። ከጊዜ ጊዜ በፊት ዩኒቨርሲቲዎቻችን actually ዩኒቨርሲቲ የሚገባው ማህበረሰብን በጣም ጥቂት ነበረ። ግን ዩኒቨርሲቲም የሚገባው አካል በአብዛኛው ከአንድ ጠረፍ ሌላ ጠረፍ ሄዶ ነው የሚማረው። በብዛት በፊት ግዴታም ስለነበረ፣ የስራ ስምሪት ግዴታዎች ስለነበሩ አንድ ዜጋ ከተማረ በኋላ ሌላ ቦታ ሄዶ ይሰራል፣ ሌላ ቦታ ሄዶ ቤተሰብ ይመሰርታል፣ ሌላ ባህል ውስጥ ቋንቋ ውስጥ ይኖራል። ስለዚህ ኢትዮጵያ ማነች የሚለው ነገር ብሔር፣ ሃይማኖት ምናምን የሚለው ነገር ማንነት መገለጫ እንጂ የልዩነት መሰረት አልነበረም ማለት ነው። ከጊዜ በኋላ ግን ይሄ ነገር ተፈጥሯል። So እንደ ሰላም ሚኒስቴር ይሄን ነገር እንዴት ነው ማጥፋት የምንችለው? ስለዚህ ለዜጎቻችን እድል በመስጠት፣ ምን አይነት እድል? ከአንድ ቦታ ተነስተው ሌላ ቦታ የመኖር እድል፣ ሌላውን ባህል፣ ሌላውን ሃይማኖት፣ ሌላውን ብሔር ብሔረሰብ፣ ሌላዋን ኢትዮጵያ፣ እነሱ የሚያውቋት ኢትዮጵያ በጣም በአጥር የታጠረች ነች። አብዛኛው ዩኒቨርሲቲዎች በአካባቢያቸው ነው ምደባ ሲያገኙ የነበሩት ላለፉት ዓመታት። ብዙ ተማሪዎች ከአካባቢያቸው ይገባሉ ወይ ቴክኒክና ሙያ እዛው ይማራሉ። ከዛ ወጣቱ ምንድን ነው እዛው ቁጭ ብሎ ስራ ይፈጥራል። ስራ እንኳን ለማግኘት በጣም ጥቂቱ ካልሆነ በቀር በአካባቢው ነው ስራ የሚያገኘውና ኢትዮጵያን የማወቅ፣ ብዝሃ ሀብቶችን የማወቅ፣ ራስን ማወቅ ነው። እንግዲህ ኢትዮጵያዊ ነኝ ነው የምትለው ከሀገር ስትወጣ አይደለ? ኢትዮጵያዊ ነኝ ስትል ማነህ አንተ? ምን አይነት ባህል አለ? ምን አይነት እሴት አለ? የሚለውን ነገር እርስ በርስ የማስተዋወቂያ አጋጣሚ ነው ብለን ነው የምናምነው ማለት ነው ይሄ ፕሮግራም። እና ይሄ ሂደት ህብረ ብሔራዊ አንድነታችንን ይገነባዋል። አንተ ሌላ ቦታ ሄደህ በመኖርህ፣ አዲስ ባህል በማወቅ፣ ስለዛ ያው እየተፈጠሩ ያሉ የታሪክ መዛባቶች አሉ። በጣም የተዛቡ የታሪክ ትርክቶች አሉ። ስርዓትንና ማህበረሰብን ያለዩ የታሪክ ትርክቶቻችንን ማጥፋት ነው በዚህ ሂደት። ስለዚህ ኢትዮጵያዊ ነኝ፣ ኢትዮጵያን እወዳታለሁ፣ ኢትዮጵያን አፈቅራታለሁ ሲል በእውቀት ይሆናል ማለት ነው። በዚህ አጋጣሚ ግን ያው ይሄ ፕሮግራም መጀመሪያ ላይ ትኩረት ያደረገው ወጣቶች ላይ ነው። ለእነዚህ ወጣቶች ሁለት እድል ነው ያለው። አንደኛ ሀገራቸውን ያውቁበታል። በሌላ አጋጣሚ ላይ ያገኙት፣ በእድሜያቸው አጋጣሚ ላይ ያገኙት የሚችሉትን እድል ስልጠና ያገኛሉ። አንደኛ ክህሎት ነው። ሁለተኛ ሄደው በሚያገለግሉበት ሰዓት አዲስ environment፣ አዲስ ማህበረሰብ ውስጥ የመኖር እድል ያገኛሉ። ሶስተኛ በተመረቁበት ሙያም ይሁን ወይንም ደግሞ ሌላ የስራ ዝግጁነትን ሊማሩበት በሚችሉበት የኢንዱስትሪዎች ይመደባሉ። የመንግስት ሊሆን ይችላል፣ የግል ሊሆን ይችላል። እዛ ውስጥ እንዴት ነው ስራ ማለት ለሚለው በቂ የዝግጅት ጊዜ ይሰጣቸዋል ማለት ነው።
መልካም፣ እናመሰግናለን። እስኪ ሌላው ከህግስ አኳያ፣ ከመብት አኳያ በሰላም የመኖር ሊሆን ይችላል፣ የመስራት ሊሆን ይችላል፣ መማር ሊሆን ይችላል እና እንደው እንደ መብት ሊታይ ይችላል።
ሰላም ተፈጥሯዊ መብትህ ነው፣ ህግ አይደለም። ሰላም በተፈጥሮ የምታገኘው መብትህ ነው። ግን ደግሞ ያ በተፈጥሮ የምታገኘው መብትህ በምን ይወሰናል? አንደኛ በራስህ እንክብካቤ፣ እንዴት ነው ያንን ሰላም ለማስጠበቅ ከራስህም ጋር ከሌሎችም ጋር አንተ ሚናህን ተወጥተሃል ወይ ነው። ሌላው ደግሞ ሌሎች ሲያከብሩልህ ነው። ያንን ተፈጥሯዊ መብትህ፣ ያንን በተፈጥሮ የተሰጠህን መብት ሌሎች የሚያከብሩልህ። ከዛ ውጪ ያሉት የህግ ማዕቀፎች፣ አሰራሮች ምናምን ነገር ይሄንን ተፈጥሯዊ መብት ማስጠበቅ ነው። የሰብአዊ መብት ይባላል አይደል እንዴ? ሰብአዊ መብት ከሚባሉት ነገሮች አንድ ሰው በነፃነት በሰላም ከቦታ ቦታ የመንቀሳቀስ መብት አለው። የሌሎችን መብት እስካልተጣረዘ ድረስ። የሌሎችን መብት እስካልተጣረዘ ድረስ ማለት በተቋማት የተቀመጡ ህጎች ሊኖሩ ይችላሉ። የማህበረሰቦች ባህልና ሊኖር ይችላል። ብቻ የተጻፈ የሚሆነ ያልተጻፉ የሌሎች መብቶች አሉ። ያንን ጠብቀህ ስትጓዝ ሌሎችም ላንተ የተሰጡና የተጻፉ የሚሆን ያልተጻፉ መብቶችን ሲጠብቁልህ የሚጠበቅ ነው። በህግ የሚሰጥ አይደለም ብዬ ነው። ሰላም በህግ ግን ይጠበቃል።
ሰላማችንን ለማስጠበቅ የሚነሱ አካባቢዎች፣ ሀገራት አሉ። ለምሳሌ ሩዋንዳን አንስተናል። በአንድ ወቅት በጣም ሰላማቸውን አጥተው ፈርሰው አሁን ደግሞ ሰላማቸውን አስጠብቀው በሰላም የሚኖሩ ናቸውና እንደው ከእነሱስ ምን እንማራለን የሚለውን ነገር የእኛንም ማንሳት እንችላለን። እኛም ከዚህ ቀደም ያው እንደ ምሳሌ እነሱን ስናነሳ ቆይተናል። በርካታ ሰላም ጥሰቶች ታይተዋል። ከነዛስ ምን እንማራለን የሚለውን ነገር ደግሞ ያንሱልን።
ከሩዋንዳ ባጭሩ ምን መማር እንችላለን? የሩዋንዳ ሁከት actually መሰረቱ ሌላ ቢሆንም በኋላ ግን የማንነት ዘር ፍጅት ነው የሆነው።
ሩዋንዳ ውስጥ የነበሩ ሁለት ትልልቅ፣ ያው አንዱ አነሳና አንዱ ማሲ የሆነ ዘር አለ፣ ሁቱና ቱትሲ። ዛሬም ላይ ግን የሁቱና ቱትሲ ዘር አልጠፋም። ዛሬ ግን በጣም ሰላማዊ ናቸው። በጋራ እያደጉ ነው ያሉት፣ በጋራ እየለሙ ነው ያሉት። ምንድን ነው የቀየሩት? ሁቱና ቱትሲን አልቀየሩት አሉ እነዛ ዘሮች። ሰው ምክንያታቸው እሱ አይደለም ማለት ነው። አንዱ ለሌላው አለመኖር እሱ አይደለም ምክንያቱ፣ እንደ ምክንያት መጠቀሚያ ሆኗል በወቅቱ ማለት ነው። ሩዋንዳ ለኛ ትልቅ ማስተማሪያ ነች። ማስተማሪያ የምትሆነው ግን ከተጨፈጨፈው እንትን አንጻር አይደለም። ብዙ ጊዜ ሩዋንዳና እኛን መመሳሰል የለበትም የሚል ቁጣ አለ፣ ይገባኛል። ኢትዮጵያ ላይ የዘር ፍጅት የለም እስካሁን ድረስ።
ምን እንማራለን?
የምንማረው ግን ይሄ ማንነታችን ለልዩነት መሰረት አይሆንም። እድገት የመጣው ሩዋንዳ ላይ ዛሬ ኢትዮጵያን በጣም በብዙ parameter ኦች ሩዋንዳ እየበለጠቻት ነው ያለችው፣ ርቃት እየሄደች ነው ያለችው። ይሄ የሰላሟ ውጤት ነው። ይሄ የመተማመናቸው ውጤት ነው። ይሄ አብሮ የመኖርና ለእድገት በጋራ የመትመም ውጤታቸው ነው። የሩዋንዳ ማደግ ለእያንዳንዱ ዜጋ የራሱ የሆነ አስተዋጽኦ አለ። ኢትዮጵያም ውስጥ ብዙ ምሳሌዎች አሉ። መጠቀሚያ ያለመሆን by the way ሆን ብሎ ወጥቶ ራሱን አዘጋጅቶ የወጣ አካል ወጥቷል። እሱን ወይ በህግ ማስከበር ነው የምትመልሰው ወይ በሌሎች ነገሮች ትመልሰዋለህ። ቢያንስ ግን እዚህ ያለን ጤነኛ ነን የምንል አካላት ለዛ አካላት መጠቀሚያ ያለመሆን፣ ከነዚህ ቅድም ካነሳናቸው አጋራት መማር፣ እነዛ አካላት ዛሬ ላይ ምን ደረሱ፣ የዛኔ ምን አጡ፣ ገብቷል አይደል? እኛም ወደዛ ላለመሄዳችን ምንም አይነት ዋስትና የለንም። እና
እንደው እዚህ ላይ በጣም ይቅርታ፣ እንዴት ነው መንቃት ብንችለው? አሁን ውስጣዊ እንቅስቃሴዎች አሉ፣ ጸረ ሰላም እንቅስቃሴዎች አሉ፣ ውጫዊውም አሉ እና እንዴት ነው ተናበን ነቅተን መከላከል የሚቻለው የሚለው ላይ እስኪ።
ወለጋ ላይ የሆነ ነገር happen አደረገ ተባለ አይደለ? ልክ እሱ ዜና ሲነሳ ወለጋ ያንን ያደረገውን አካል ነው በጋራ መዋጋት ያለብን። ወለጋ ላለው አካል ሌላ ማህበረሰብ ተጠያቂ ልናደርግ አንችልም። ወይ ካጠገብ ያለውን አካል ልጠይቀው አልችልም። ገብቷል አይደለም? ስለዚህ ማንኛውም የሰው ዘር ላይ ሊመጣ የሚችል ጠላት የኔ ጠላት ነው። በብሔሬ፣ በሃይማኖቴ፣ በምናምኔ ልከፈል አልችልም። ዛሬ ላይ የሰው ነፍስ ላይ የጨከነ አካል ነገ እኔ ነፍስ ላይ ላለመጨከኑ ምንም ዋስትና የለኝም። ዘር፣ ሃይማኖት ምናምን ዋስትና ሊሆን አይችልም። So ምንድን ነው ፍላጎቱ የሚለውን መሰረታዊ ማንነት ላይ መግባባት፣ ሰው መሆን ላይ መግባባት መቻል መጀመሪያ። ሰው ጎረቤት ጋር፣ ማህበረሰቦች ጋር፣ ምናምን ጋር ያለውን ነገር እዛ ከሚፈጽመው አካል ጋር ራስህን ነጥለህ ማየት፣ ያ ነው የመጀመሪያ መሰረታዊ ልንግባባበት የምንችለው። የተደረገው ድርጊት እንደ ሰው ቅቡል ነው ወይ? ገብቷል አይደለም? ማለት ሰው ሆነ የምታስቀምጣቸው ሰዋዊነት እንትኖች አሉ። መብት ጥያቄ ምናምን ሌላ ነገር ነው። የመብት ጥያቄ፣ የእድገት ጥያቄ፣ የልማት ጥያቄ የሚባል ነገር አለ። ይህ የልማት ጥያቄ፣ የመብት ጥያቄ፣ የፖለቲካ እኩልነት ጥያቄ ግን የሰውን ልጅ በማረድ ይመለሳል ወይ? አንድን የሰው ልጅ ንጹህ ህፃናትን በማረድ ይመለሳል ወይ? ያንን እንደ ሰው ቆመህ መጠየቅ ነው። ስለዚህ ያ የሚያርድ አካል ጥያቄው የመብት ጥያቄ አይደለም፣ የእኩልነት ጥያቄ አይደለም፣ የልማት ጥያቄ ሊሆን አይችልም። አርሶ የሚበላን ፍጥረት እያረድክ እኔ መልማት እፈልጋለሁ ማለት አትችልም። ስለዚህ ሁሉን ነገሮች ሰዋዊ ሆኖ መጠየቅ ነው መጀመሪያ፣ ፖለቲከኛ ሆኖ አለመጠየቅ መጀመሪያ። ሁሉም ፖለቲከኛ መሆን ስለሚፈልግ ነው by the way የማንግባባው ሁሉም ማለት ነው። የመጀመሪያ እዚች ምድር ላይ ያለን ተልእኮ ሰው ሆኖ የመኖር ነው። ከዛ በኋላ ነው ሰው ሆነን ስንኖር የተለያዩ ተቋማት ያስፈልጉናል፣ የተለያዩ ማዕከሎች ያስፈልጉናል። የኑሮ፣ የኢኮኖሚ፣ የማህበራዊ፣ የምናምን፣ የፖለቲካ ብለህ የምትከፍላቸው ነገሮች። መጀመሪያ ግን ሰው የመሆን moral value ህን መመለስ ስትችል ነው። እንደ ሰው የተደረጉ ድርጊቶችን መጠየቅና እንደ ሰው ትክክል ናቸው ወይ ማለት ስትችል then ፖለቲካዊ መልስ፣ ኢኮኖሚያዊ መልስ፣ ማህበራዊ መልስ መስጠት የምትችለውና ሁላችንም መጀመሪያ ሰው መሆን እንቻል። የሚደረጉ ድርጊቶችን እንደ ሰው ማሰላሰል እንቻል። እንደ ሰው መልስና ምክንያት እንስጣቸው። ከዛ በኋላ ምክንያታዊ መሆን እንችላለን። ለሚፈለገው ልማት ይሄ መልስ ሊሰጥ ይችላል ወይ? ለሚፈለገው የፖለቲካ ተሳትፎም ይሁን እድገት ይሄ መልስ ሊሰጥ ይችላል ወይ? ከዛ በኋላ መከላከል መቻል አለብን። የምንቀርባቸው አካላትም ከሆኑ no ማለት፣ አትወክለንም ማለት፣ ለእኛ በዚህ መልኩ መልስ ሊመጣ አይችልም ማለት። የአደረጃጀት ጥያቄ ስትጠይቅ ለምሳሌ የአደረጃጀት የመዋቅር ጥያቄ ትጠይቃለህ። የመዋቅርና የአደረጃጀት ጥያቄ መልስ የሚገኘው በምን መስመር ነው? የራሱ የሆነ ህጋዊ መስመሮች አሉት። የራሱ የሆነ ህዝባዊ ተሳትፎ የሚፈልጉበት መስመር አለ። ፖለቲካዊ ተሳትፎ አለው። ህጋዊ መስመሮች አሉት።
በተረፈ ግን በየትኛውም መመዘኛ አጠገብህ ካለ ወንድምህ ጋር በመገዳደልና በመተራረድ or ደግሞ ግጭት በመፍጠር ግን ያንን መልስ አታገኝም። የአደረጃጀት መልስ ልታገኝ አትችልም። ዛሬ አንተ ተደራጅተህ ወንድምህን፣ እህትህን፣ ጎረቤትህን ሰላም ስትነሳ ያ ወደ አንተ መምጣቱ አይቀርም። ምክንያቱም ሰው ነና። አንተ መተህ እኔ ላይ የሆነ ነገር ስትፈጥርብኝ እኔ ላልፈጥርብህ እችላለሁ። እኔን ግን ወግናለሁ የሚል አካል አንተ ላይ መፍጠሩ አይችልም። ለምን? የምታገኘው አደረጃጀት መልስ ምን ምን ይሰራልሃል? ከዛ በኋላ ቁርሾን ፈጥረህ ለልጅህ ለትውልድ ቁርሾን አውርሰህ ማለት ነው። እና ትምህርት ሊሆነን የሚገባው ምንድን ነው መነሻ ምክንያቱ? ምንድን ነው የሚሰጠኝ መልስ? ምንድን ነው የሚሰጠው መፍትሄ? Somebody አሰባስቦ ያወራሃል ስለሆነ issue አይደለ? ጥሩ ነው መወያየት፣ መመካከር፣ ያ ነው የሚፈለገው። ነገር ግን መፍትሄ የሚሰጥበት ወይንም ደግሞ መፍትሄ እንዲመጣበት የሚፈልገው መንገድ ትክክለኛ መንገድ ነው ወይ የሚለውን ቆም ብሎ ማሰብ፣ ለእሱ ይጠቅመዋል ወይ፣ ለእኔ ይጠቅመኛል ወይ፣ ለመላው አካባቢ ማህበረሰብ ይጠቅማል ወይ፣ የመጀመሪያ ለእያንዳንዱ ነገር እንጂ ግልፍተኛ ሆነ ዝም ብለህ ስሜታዊ በፖለቲከኛ መስመር ዝም ብሎ በጥቅም መስመር ብቻ ማሰብ ነው የሚያፋጀን ያለውና ሰው መሆን ማመዛዘን፣ ምክንያታዊነትን መጀመር ወሳኝ ነው ብዬ አስባለሁና ያ ነው ሊያግባባን የሚችለው ብዬ ነው እኔ የማስበው።
በዘላቂነት ሰላምን ለማስጠበቅ እንደው የሚሰሩ ስራዎች ላይ ትንሽ እናንሳ። በተለይ ከዚህ ከምክክር ኮሚሽን ጋር ተያይዞ በርካታ ስራዎች አሉ። የኢትዮጵያን አንድነት ለማረጋገጥ የተለያዩ ስራዎች እየተከናወኑ ናቸውና እንደው የእናንተም ስራ አለ። ከማንስ ምን ይጠበቃል? ዘላቂ ሰላም ወሳኙ ጉዳይ ነው። እዛ ላይ የሚሰሩ ስራዎች እንደው የሚታዩ ስራዎች ምንድን ናቸው ማለት እንችላለን? ከማስ ምን ይጠበቃል የሚለውንም አያይዞ ያንሱልን።
ወሳኝ ሁለት አይነት ምዕራፍ ነው እንግዲህ ዘላቂ ሰላምን ለማምጣት የሚያስፈልገው። አንደኛ እስከ ዛሬ ድረስ በመጣንባቸው ርቅቶች ሰላም ሊነሱ፣ ህዝቦችን ሊለያዩ ወይንም ደግሞ በህዝቦች መካከል መግባባትን ያልተደረሰባቸው አለመግባባት አይደል ወደ ግጭት ወደ ሰላም እጦት የሚመራው ምንድን ናቸው ብሎ ለይቶ ለእነሱ እልባት መስጠት የመጀመሪያው step ነው፣ አንዱ step ነው። ሁለተኛው ደግሞ ከዚህ በኋላ ያለውስ ኑሮ፣ ከዚህ በኋላ ያለው ትውልድ፣ ከዚህ በኋላ ያለው ማህበረሰብ ተመልሶ ወደ ቋጨነው ነገር የማይመለስበትን ስርዓት ማበጀት ነው። ትውልድን አንጽህ መገንባት ነው። ያሉ ስርዓቶችና system ኦችን ሰላማዊ እንዲሆኑ ማድረግ ነው። ከመከፋፈል፣ ከመበታተን፣ ከአድሎ፣ ከኢፍትሐዊነት የነጹ፣ ህግን የሚያከብር፣ ህግን የሚያውቅ፣ ለህግ ተገዢ የሆነ ማህበረሰብ፣ ህግንና ስርዓትን ደግሞ በአግባቡ የሚፈጽም ተቋማት መፍጠር ደግሞ ቀጣይ step ይሆናል ማለት ነው። ስለዚህ እስከ ዛሬ ግን ያው ኢትዮጵያ ውስጥ አብዛኛው ወደ ግጭት የሚያመራብን ነገር እስከ ዛሬ በታሪክ ነው። አብዛኛው ነገር በታሪክ በሰማነው ወይ ደግሞ በተደረጉብን ነገሮች ነው እንትን የምንለውና እንደ ኢትዮጵያውያን እንደ ሀገር ምንድን ነው ሊያግባቡን የሚችሉት፣ አንድ ሊያደርጉን የሚችሉት፣ ይህን ሁሉ መከፋፈልና ልዩነት የፈጠሩ ጉዳዮች ምንድን ናቸው የሚለው መለየት አለበት። ያም ተለይቶ ምክክር ተካሂዶበት የጋራ መግባባት እንዲፈጠርበት የተፈጠረ ኮሚሽን አለ። ይህ ኮሚሽን እንግዲህ ብቻውን የሚፈጥረው ነገር የለም። የእያንዳንዱን ህዝብ ቅቡልነትን ይፈልጋል። የእያንዳንዱን ህዝብ ተሳትፎ ይፈልጋል። የእያንዳንዱን ህዝብ ከዚህ ምክክር ሂደት የሚወጡ ውሳኔዎችንና መግባባቶችን መኖር ይፈልጋል። ወደ ተግባር መቀየርን ይፈልጋል ማለት ነውና መላው ማህበረሰብ ይመለከተዋል by the way። ምክንያቱም ዛሬ ላይ ያለ የምክክር ሂደት ከዚህ በፊት የነበሩ አለመግባባቶችን መቋጨት ነው ብንልም ቋጭተን በምንስማማበት ግን ከዚህም በኋላ ያለው ትውልድ ይገዛበታል ነው እሳቤው። ለዛም ነው ዘላቂ ሰላም ይፈጥራል። እስከ ዛሬ ያሉ ልዩነት የሚፈጥሩ አለመግባባት የሚፈጥሩ ነገሮች ምንድን ናቸው? 1 2 3 በምን እንፍታቸው? እዛው ባሉ በልሂቃን ምክክር ሊሆን ይችላል፣ በህዝባዊ ምክክሮች ሊሆኑ ይችላሉ፣ በህዝባዊ ምርጫዎች ሊሆኑ ይችላሉ። የተለያዩ መንገዶችን ተጠቅሞ መግባባት እንፈጥራለን ማለት ነው። በሀገራዊ እሴቶቻችን ላይ፣ በሀገራዊ አንድነታችን ላይ፣ የጋራ በሚያደርጉን ነገሮች ላይ ሁሉ መግባባትን እንፈጥራለን ማለት መሰረታዊ በሆኑት ማለት ነው። በእያንዳንዱ ጥቃቅን ነገር ምክክር ፈጥረን አንግባባም። እሱ ሂደት የሚፈታቸው አሉ፣ ህግ የሚፈታቸው አሉ፣ አስተምህሮት የሚፈታቸው አሉ፣ መረጃ የሚፈታቸው ብዙ ልዩነቶች አሉ። ነገር ግን በሀገር አቀፍ ደረጃ ተመካክረን የምንፈታቸውን ጉዳዮች በዛ አግባብ እንፈታቸዋለን ማለት ነው። በዚህ የብሔራዊ ምክክር የሚወሰኑ ውሳኔዎች ግን የቀጣዩ ትውልድ የስምምነት ማዕቀፎች ሆነው ነው የሚቀጥሉት። ስለዚህ እያንዳንዱ ግለሰብ ይመለከተዋል። ምን ለዛ ነው በዚህ ብሔራዊ ምክክር ሂደት መፍታት የምንችላቸው መግባባት የምንችልባቸውን ነገሮች ሁሉ እኔ ዘላለም ጠመንጃ ይዞ ጫካ መኖር የሚፈልግ ሰው ያለ አይመስለኝም። የራሱ ምክንያት ሊኖረው ይችላል ጠመንጃ ይዞ የገባበት። ነገር ግን ዘላለም ጠመንጃ ይዞ ላለመኖር ይህንን ምክክር ሂደት መሳተፍ፣ በዚህ ምክክር ሂደት ውስጥ በተቻለ አቅም የሁሉም ሰው የሆነ ፍጥረት ኢትዮጵያ ውስጥ የሁሉም አካል፣ የሁሉም ብሔር ብሔረሰብ፣ የሁሉም ማንነቶች እኩልነት የተከበረበት፣ የሁሉም መብት የተከበረበት እንዲሆን የሁላችንም አስተዋጽኦ ያስፈልጋል ማለት ነውና በሚፈጠሩ መድረኮች ጉልህ አስተዋጽኦ ማድረግ፣ ጉልህ ተሳትፎ ማድረግ፣ ሀሳብን መስጠት፣ መስመር ማስያዝ የሁሉም ዜጋ ኃላፊነት ነው። የተቋም ብቻ አይደለም። 11 ኮሚሽነሮች ነው የተፈጠሩት። እነዛ 11 ኮሚሽነሮች ማመቻቸት ነው፣ እድል መስጠት ነው ትልቁ ሚናቸው። እድሉን መጠቀም ግን የመላው ሕዝብ ነው። የመላው ሕዝብ ስለ ሁሉም በየፊናው፣ ምሁሩም በምሁሩ፣ ፖለቲከኛውም በፖለቲካ መስመሩ፣ ገበሬውም በግብርናው፣ ነጋዴውም በንግድ መስመሩ ላይ ለዚች ሀገር ግን ማነቆ የሆኑ ቅርቃር የሆኑ ጉዳዮች ላይ ቁጭ ብለን በጠረጴዛ ዙሪያ መፈታት አለበት የሚል እምነት ሁሉም ጋር መምጣት አለበት። እነዛን መለየት ከቻለን ሌላው በስርዓት፣ በአመለካከት፣ በአስተምህሮት፣ ህግን በማስከበር፣ ተቋማቶችን በማጠናከር ነው ዘላቂ የሚሆነው በቀጣይ እንጂ ሁሉን ነገር ከሀ እስከ ፐ ምክክራችን አይገለውም። ግን መመካከርና መገነባባት ምንችልበት status ላይ ይወስደናል ብዬ አምናለሁ የብሔራዊ ምክክሩና። ለዛ እንግዲህ ቅድም እንዳልኩ የሁሉም ዜጋ የሁሉም ተቋማት ንቁ የሆነ ጥበቃ ይፈልጋል፣ ተሳትፎም ይፈልጋል ብዬ አምናለሁ።
ለጊዜውም ለሀሳቡም እጅግ በጣም አድርገን እናመሰግናለን።
እኔም አመሰግናለሁ።
ሰላም